ለአንድ ዓመት ያህል በዘለቀውና በሰሜኑ የኢትዮጵያ ክፍል እየተደረገ ያለውን ጦርነት በተመለከተ በርካታ ዓለም አቀፍ የመገናኛ ብዙኃን አውታሮች የተሳሳቱ መረጃዎችን ሲያሰራጩ መቆየታቸው ይታወቃል። ከነዚህ ዓለም አቀፍ የመገናኛ ብዙኃን አውታሮች መካከል ደግሞ ጦርነቱን በተመለከተ በርካታ የተሳሳቱ መረጃዎችን በማሰራጨት የአሜሪካዊ ቴሌቪዥን ዜና ጣቢያ ሲኤንኤን ቀዳሚው ነው። ጣቢያው የቆዩ ተንቀሳቃሽ ምስሎችን በመጠቀምና ለሽብር ቡድኑ ህወሀት ወገንተኛ የሆኑ ባለሙያዎችን ጭምር በመጋበዝ በሀገሪቱ ስላለው ሁኔታ የተሳሳቱ ዘገባዎችን መስራቱም የቅርብ ጊዜ ክስተት ነው። ይሁን እንጂ የጣቢያው ዜና አንባቢና የወቅታዊ ጉዳዮች አዘጋጇ ቤኪ አንደርሰን በኢትዮጵያ ስላለው ወቅታዊ ሁኔታ ከጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ጋር በቀጥታ ከአዲስ አበባ ውይይት አድርጋለች። ጠያቂዋ ቤኪ አንደርሰን ታጣቂ ቡድኖቹ ወደ ዋና ከተማዋ እየቀረቡ ነው፣ ጦርነቱን በተመለከተ መሬት ላይ ያለው እውነታ ምንድን ነው ስትል ቃለ መጠይቋን ብትጀምርም የጠቅላይ ሚኒስትር ጽህፈት ቤት ኃላፊዋ ቢለኔ ስዩም ግን አንገብጋቢውን ጉዳይ ትቼ ጥያቄሽን መመለስ አልችልም በማለት በውጭም በሀገር ውስጥም የሚኖሩ ኢትዮጵያውያን ሲኤንኤን በሰሜኑ የኢትዮጵያ ክፍል እየተደረገ ያለውን ጦርነት በተሳሳተ መንገድ እየዘገበ እንደሆነ ነው የሚረዳው ስትል ጣቢያው ጦርነቱን በተመለከተ ሀሰተኛ ዘገባዎችን ማሰራጨቱን ምሳሌዎችን በማጣቀስ ጭምር ገልጻለች።
Before I answer your question, it would be quite disingenuous of me to respond to your question without first addressing the big elephant in the room. And it's important for me to share with you as well as your global audience that Ethiopians, a majority of Ethiopians in Ethiopia as well as abroad,
በሀገር ውስጥም ይሁን በውጭ የሚኖሩ አብዛኞቹ ኢትዮጵያውያን ባለፈው አንድ ዓመት ሲኤንኤን ጦርነቱን በተመለከተ ሲዘግብ የቆየው በከፍተኛ አድሎና ከእውነታው በራቀ መንገድ እንደሆነ ነው የሚሰማቸው። ጣቢያው በቅርብ ሳምንት አዲስ አበባ በአማጺ ቡድኑ ተከባለች፣ ወደ ቀውስ እየሄደች ነው በሚል ያሰራጨው ዘገባም የቅርብ ጊዜ ማሳያ ነው። የአገሪቱን የጠቅላይ ሚኒስትሩንና አስተዳደራቸውን ስም ለማጥፋትም የተቀናጀ የሚመስል የሚዲያ ዘመቻ እየተደረገ መሆኑንም በተደጋጋሚ ጊዜ አሳውቀናል። እንደ ሲኤንኤን፣ ኒውዮርክ ታይምስ፣ ዋሽንግተን ፖስት፣ ሮይተርስ እና ሌሎች የሚዲያ አውታሮች ከትክክለኛው መረጃው በተቃራኒ አሉታዊ የሆኑ አፍራሽ ትርክቶችን ሲያሰራጩም ነበር።
Takes away or is devoid of assigning the actual blame where it
ሲኤንኤንን ጨምሮ ዓለም አቀፍ የመገናኛ ብዙኃን ጦርነቱን እንዲዘግቡ መንግስት ፈቃድ አልሰጠም በሚል ለተነሳው ጥያቄም ፈቃድ አልተከለከለም፣ ይልቁኑ የተለያዩ ዓለም አቀፍ የመገናኛ ብዙኃን አውታሮች እንዲዘግቡ ፈቃድ አግኝተው ሲዘግቡ ነበር ሲሉም የፕሬስ ሴክሬታሪያት ኃላፊዋ አስረድተዋል። መንግስት በጦርነቱ ለተጎዱ የትግራይ ክልል ዜጎች የሰብአዊ ድጋፍ እንዳይደርስ እንቅፋት ሆኗል በሚል በመንግስታቱ ድርጅት ሳይቀር በርካታ ሪፖርቶች ወጥተዋል ስትል ጠያቂዋ ቤኪ አንደርሰን ላቀረበችው ጥያቄም ቢለኔ ስዩም መንግስት የሰብአዊ ድጋፍ እንዲቀርብ ተባባሪ እንጂ እንቅፋት አልነበረም ሲሉም አብራርተዋል።
Portrayal of the government as a demagogue with no interest in the well-being of its own people throughout the country is erroneous and it's not right. That is why it invested up to 100 billion birr in humanitarian assistance and infrastructure repair works in the Tigray region. Until the National Defense Forces had withdrawn out of the Tigray region.
መንግስት የራሱን ዜጎች ለማዳን ፍላጎት እንደሌለው ተደርጎ የሚወራው ሁሉ ትክክል አይደለም። መንግስት ተባባሪ በመሆኑም ነው እስከ 100 ቢሊዮን ብር ለሰብአዊ ድጋፍና ለመሰረተ ልማት መልሶ ግንባታ በክልሉ ፈሰስ ያደረገው። የኢትዮጵያ መንግስት የአንድ ወገን የተኩስ አቁም አውጆ ክልሉን ለቆ እስከ ወጣበት የሰኔ ወር ድረስ በክልሉ ከሚቀርበው የሰብአዊ ድጋፍ መካከል 70 በመቶውን ያቀርብ ነበር። የመከላከያ ሰራዊት ክልሉን ለቆ ከወጣ በኋላ ደግሞ የሰብአዊ ድጋፍ ለፈላጊዎች እንዲቀርብ የማድረጉ ኃላፊነት የህወሀት ነበር። ዓለም አቀፍ የእርዳታ ተቋማት ወደ ክልሉ እርዳታ ለማቅረብ መንግስት የፍተሻ ጣቢያዎችን አብዝቷል በሚል ያቀረቡትን ክስ ለመፍታትም መንግስት የፍተሻ ጣቢያዎችን በመቀነስ ወደ ትግራይ ክልል እርዳታ እንዲገባ ቀና ትብብር ሲያደርግ ነበር።
The complaint from international humanitarian assistance partners was that there were so many checkpoints. So the checkpoints, to my understanding, at the beginning, which were seven, have been decreased, heeding to the complaints that were being lodged by humanitarian actors.
ለ20 ደቂቃ ያህል በተደረገው ውይይት አዲስ አበባ ከዋሽንግተን ጋር ያላት ግንኙነት መሻከሩ፣ አሜሪካ ከኢትዮጵያ ጎን አለመቆሟና በሀገሪቱ ላይ የተጣሉ ማዕቀቦች የሚያመጡት ኢኮኖሚያዊ ጫና የተነሳ ሲሆን፣ ቤኪ አንደርሰን ከእነዚህ ችግሮች ለመዳን የተኩስ አቁም እንዲደረግ ጫና የማድረጊያው ጊዜ አሁን አይመስልሽም ወይ በሚል ላቀረበችው ጥያቄም የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊዋ ቢለኔ ስዩም ተከታዩን ምላሽ ሰጥተዋል።
The humanitarian ceasefire was already in place. Remember, the TPLF brandished it as a joke. So I'm not entirely sure what you're talking about further other than that. With regards to the
የሰብአዊ እርዳታ ለማቅረብ ቀድሞውኑም ቢሆን መንግስት የተናጥል ተኩስ አቁም አውጇል። ነገር ግን የህወሓት ቡድን ይህንን ውሳኔ እንደ ቀልድ ነበር የተመለከተው። በእርግጥ በዚህ ጉዳይ ላይ ከዚህ በላይ ምን እንድናደርግልሽ እንደፈለግሽ አልተረዳሁም። ከአሜሪካ ጋር ያለንን ግንኙነት በተመለከተ ግን አሁንም እንዲኖረን የምንፈልገው ገንቢ የሆነ ግንኙነት ነው። ይህ ገንቢ ግንኙነት ደግሞ የችግሩን ውስብስብነትና አውድ የተረዳ እንዲሆን እንፈልጋለን። ይህንን አሜሪካ ብቻ ሳትሆን ዓለም አቀፉ ማህበረሰብ እንዲረዳልንም እንፈልጋለን። ምክንያቱም ዲሞክራሲን፣ ፍትህንና የኢትዮጵያ ሕዝብን ለማዳን የአሜሪካና የዓለም አቀፉ ማህበረሰብ ድጋፍ ስለሚያስፈልገን ነው። ዲሞክራሲን ለማዳን ስንል ደግሞ በአሜሪካና በሌሎች ሀገራት አይን ሳይሆን በሀገሪቱ ዘመናዊ ታሪክ የመጀመሪያውን ዲሞክራሲያዊ ምርጫ በማካሄዳችንና በ2010 ላይ የገነባነውን የዲሞክራሲ ግንባታ ቃል እውን ለማድረግ እየሰራን በመሆኑ ነው።
History, we underwent the first democratic elections. It might not be perfect in the eyes of the US, it might not be perfect in the eyes of the international community, but it's the best that Ethiopia has come across. And these are building blocks for the democratization process that we have embarked upon in 2018.